رتل كتاب الله ترتيلا وتجويدا.
المد الطبيعي هو عبارة عن إثبات ذات الحرف بمقدار حركتين. مثال: قال.
حرف تفخمه وشدد هذا الحرف تشديدا.
بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على أشرف المرسلين وعلى آله وصحبه أجمعين. السلام عليكم ورحمة الله وبركاته. ክፍል 33 ከሲፋቱል ሕሩፍ ሳንወጣ አሁንም ከዛው ከሲፋቶች ጋር በተያያዘ እያንዳንዱ ፊደላቶች ስንት ስንት አይነት ሲፈት እንደሚኖራቸው። እንደሚታወቀው አንድ ሐርፍ አንድ ሲፈት ብቻ አይደለም ያለው። አብዛኛዎቹ እስከ አምስት ይኖራቸዋል፣ እስከ አምስት ይኖራቸዋል። ከፍተኛው እስከ ሰባት ነው። ይህን ዝርዝር በሚቀጥለው ትምህርታችን አንድ ፊደል ምን ያህል ምን ያህል ሲፈት እንደሚኖረው የዚህን ዝርዝር እንመለከታለን ኢንሻአላህ። وفي الصفحة التالية جدول لبيان صفات حروف الهجاء من حيث الصفات القوية والضعيفة والمتوسطة وعدد صفات كل حرف منها. በሚቀጥለው ሰንጠረዥ የሐርፎች ሲፈቶችንና የሐርፎች ሲፈቶችን ጠንካራነታቸውን እና ደካማ የሚባሉትን መካከለኛ የሚባሉትን ከማብራራቱም ጋር እንደገና እያንዳንዱ ፊደላቶች ስንት ስንት ሲፈት እንደሚኖራቸው ይናገራል። መጀመሪያ ጠንካራ ሲፈት የሚባል ያላቸው የመጀመሪያው ፊደል ሐምዛ፣ አልሐምዛ። ጠንካራ ከሚባሉት ሲፈቶች ውስጥ አልጀህር፣ ጀህር የሚባለው አለው። ሁለተኛ አሸዳ፣ እነዚህ ጠንካራ ከሚባሉት ሲፈቶች ሁለቱን ይወስዳል። ደካማ ከሚባሉት ሲፈቶች ደግሞ አልኢስቲፋል፣ አልኢንፊታህ እነዚህ ሁለቱ ይኖሩታል። መካከለኛ ከሚባሉት መካከለኛ ደካማም ጠንካራም ከማይባሉት ውስጥ አተወሱ ምንድነው አልኢስማት፣ ኢስማት ይኖረዋል ማለት ነው። ሐምዛ የሚኖረው ሲፈት ብዛቱ ሐምዝ ምንድነው አምስት ነው። አምስት ሲፈቶች አሉት። ሁለተኛው አልባ፣ ባ ጠንካራ ከሚባሉት ሲፈቶች ጃህር፣ አሽዳ፣ አልቀልቀላ ሲኖረው ደካማ ከሚባሉት ደግሞ አልኢስቲፋል፣ አልኢንፊታህ እነዚህ ሁለቱ ይኖሩታል። መካከለኛ ከሚባሉት አልኢዝላቅ፣ ኢዝላቅ የሚባለው ሲፈት ይኖረዋል። በአጠቃላይ ባ የሚኖረው ሲፈት ብዛቱ ስድስት ነው ማለት ነው። አታ፣ ታ የሚባለው ፊደል ጠንካራ ከሚባሉት ሲፈቶች አሽዳ ሸዳ የሚባለው ሲኖረው መካከለኛ ምንድነው ደከም ያሉ ሲፈቶች ከሚባሉት አልኢስቲፋል፣ አልኢንፊታህ፣ አልሐምስ የሚባሉት ሲኖሩት መካከለኛ ከሚባሉት አልኢስማት የሚባል ፊደል ይኖረዋል። ታ አጠቃላይ የሚኖረው ሲፈት አምስት ነው። አሳ፣ ሳ የሚባለው ሐርፍ ጠንካራ ከሚባሉት ምንም የለውም። ምንድነው ደካማ ከሚባሉት አልሐምስ፣ አረኻዋ፣ ሐምስ፣ አረኻዋ፣ አልኢስቲፋል፣ አልኢንፊታህ ሲኖረው መካከለኛ ከሚባሉት አልኢስማት፣ ኢስማት ይኖረዋል ማለት ነው። አልጂም፣ ጂም ጠንካራ ከሚባሉት ሲፈቶች ጃህር፣ አሸዳ፣ አልቀልቀላ እነዚህ ሶስቱ ሲኖሩት መካከለኛ ደከም ያሉ ከሚባሉት ደግሞ እስቲፋል፣ አልኢንፊታህ ይኖሩታል። መካከለኛ ከሚባሉት አልኢስማት፣ ኢስማት አለው ማለት ነው። በአጠቃላይ ስድስት ሲፈት አለው። አልሓ፣ ሓ የሚባለው ሐርፍ ጠንካራ ከሚባሉት ሲፈቶች ምንም የለውም። ደካማ ከሚባሉት ደከም ያሉ ሲፈቶች ከሚባሉት አልሐምስ፣ አልረኻዋ፣ አልኢስቲፋል፣ አልኢንፊታህ ሲኖሩት መካከለኛ ከሚባሉት ኢስማት አለው ማለት ነው። አልኻ፣ ኻ የሚባለው ፊደል ጠንካራ ሲፈቶች ከሚባሉት እስቲዕላ ሲኖረው መካከለኛ ምንድነው ደከም ያሉ ከሚባሉት አልሐምስ፣ አረኻዋ፣ አልኢንፊታህ ሲኖረው መካከለኛ ከሚባሉት ሲፈቶች እስማት አለው። የሲፈቶቹ ብዛት አምስት ነው። አዳል ስምንተኛው ፊደል ጠንካራ ከሚባሉት ሲፈቶች ጃህር፣ አሸዳ፣ አልቀልቀላ ሲኖረው ሶስት ሲኖረው ደከም ያሉ ከሚባሉት ደግሞ አልኢስቲፋል፣ አልኢንፊታህ አለው። መካከለኛ ከሚባሉት ኢስማት አለው። በአጠቃላይ ስድስት ሲፈት አለው። አዛል ዛል የሚባለው ፊደል አልጀህር ጀህር የሚባል ሲፈት ሲኖረው ጠንካራ ከሚባሉት፣ ደከም ያሉ ከሚባሉት ደግሞ አረኻዋ፣ አልኢስቲፋል፣ አልኢንፊታህ እነዚህ ሶስቱ ሲኖሩት መካከለኛ ሲፈቶች ከሚባሉት አልኢስማት ኢስማት አለው። በአጠቃላይ አምስት ሲፈቶች አሉት። አራ ራ አስረኛው ፊደል ነው። ጠንከር ያሉ ሲፈቶች ከሚባሉት አልጀህር፣ አልኢንሒራፍ፣ አተክሪር የሚባሉት ሲኖሩት ደከም ያሉ ከሚባሉት አተወሱጥ በይነ ረኻዋ ወሽዳ ተወሱጥ የሚባለው አለው። መካከለኛው ሲፈት አልኢንፊታህ አልኢስቲፋል ማለት ነው። አልኢስቲፋል ወልኢንፊታህ አሉት ደከም ያሉት ከሚባሉት። መካከለኛ ከሚባሉት አልኢዝላቅ ኢዝላቅ የሚባለው አለው። አዛይ ዛይ ጠንከር ያሉ ከሚባሉት አልጀህር፣ አሰፊር ሲኖረው ደከም ያሉ ከሚባሉት ደግሞ አረኻዋ፣ አልኢስቲፋል፣ አልኢንፊታህ እነዚህ ሶስቱ ሲኖሩት መካከለኛ ከሚባሉት አልኢስማት ኢስማት አለ። በአጠቃላይ ስድስት ሲፈት አለ ማለት ነው። የራ ሳልናገር ያለፍኩት የራ ሲፈቶች ሰባት ናቸው። ሰባት ሲፈት ያለው ራ ብቻ ነው። አሲን ሲን የሚባለው ሐርፍ ጠንከር ያሉ ሲፈቶች ከሚባሉት ሰፊር የሚባለው ሲኖረው ደከም ያሉ ከሚባሉት ሲፈቶች አልሐምስ፣ አረኻዋ፣ አልኢስቲፋል፣ አልኢንፊታህ እነዚህ አራቶቹ ሲኖሩት መካከለኛ ከሚባሉት አልኢስማት ኢስማት አለው። በአጠቃላይ ስድስት ሲፈቶች አሉት ሲን። አሺን ሺን ተፈሺ የሚባል ጠንካራ ከሚባሉት ሲኖረው ደከም ያሉ ከሚባሉት ደግሞ አልሐምስ፣ አረኻዋ፣ አልኢስቲፋል፣ አልኢንፊታህ ሲኖረው መካከለኛ ከሚባሉት አልኢስማት ኢስማት አለው። በአጠቃላይ ስድስት ሲፈቶች አሉት። አሷት ጠንከር ካሉት ሲፈቶች አልኢስቲዕላ፣ አልኢዝላቅ፣ አሰፊር ሲኖረው ደከም ያሉ ከሚባሉት አልሐምስ፣ አረኻዋ አለው ማለት ነው። አዳድ ጠንካራ ከሚባሉት ሲፈቶች ጀህርና እስቲዕላ ሲኖረው ደከም ያሉ ከሚባሉት አረኻዋ፣ አልኢጥባቅ፣ አልኢስቲጣላ አለው። መካከለኛ ከሚባሉት ይቅርታ አዳድ ይቅርታ ዳድ በድጋሜ ጠንከር ያሉ ከሚባሉት ጀህርና እስቲዕላ ሲኖረው መካከለኛ ከሚባሉት አረኻዋ ደከም ያሉ ከሚባሉት አረኻዋ አለው። አልኢጥባቅ፣ አልኢስቲጣላ እነዚህም አሉት። መካከለኛ ከሚባሉት ኢስማት አለው። አጣ ጣ የሚባለው ሐርፍ ጠንካራ ከሚባሉት አልጀህር፣ አሸዳ፣ አልኢስቲዕላ ሲኖሩት እንደገና አልኢጥባቅ፣ አልቀልቀላ ሲኖሩት መካከለኛ ከሚባሉት እስማት አለው። እዚህ ትንሽ ኪታቡ ይህ ኪታብ አቆጣጠሩ አንዳንዱን አንዴ ከደዒፍ ከሚባል ይቆጥራል። አንዳንድ ጊዜ ለምሳሌ ኢጥባቅ የሚባለውን ጠንካራ ከሚባለው ውስጥ ይቆጥረዋል። እንደገና ደካማ ከሚባሉት ውስጥ ይቆጥረዋል። ኢጥባቅ የሚባለውን ሲፈት في نفس الوقت በአንድ በተመሳሳይ ጊዜ አንድ ሲፈት ከደካማም ከጠንካራም ሊሆን አይችልም።
ይህም ምናልባት እርማት የጎደለው ሊሆን ይችላል። አዛ ዛ አልጀህር፣ አልኢጥባቅ፣ አልኢስቲዕላ የሚባሉት ሲኖሩት አረኻዋ ረኻዋ የሚባላሉ ደካማ ከሚባሉት መካከለኛዎቹ አልኢስማት ኢስማት አለው። አጠቃላይ አምስት ሲፈቶች አሉት። አልዓይን ጠንከር ያሉ ከሚባሉት ጀህር ሲኖረው ደከም ያሉ ከሚባሉት አልኢንፊታህ፣ አልኢስቲፋል አለው። መካከለኛ ከሚባሉት ኢስማት አለው ማለት ነው። በአጠቃላይ አምስት ሲፈቶች አሉት። አልገይን ጠንከር ያሉ ከሚባሉት አልጀህር፣ አልኢስቲዕላ፣ አልጀህር፣ አልኢስቲዕላ እነዚህ ሲኖሩት መካከለኛ ከሚባሉት ደከም ያሉ ከሚባሉት አተወሱጥ፣ አረኻዋ፣ አልኢንፊታህ አለው። መካከለኛ ከሚባሉት አልኢስማት ኢስማት የሚባለው አለው ማለት ነው። አልፋ 20ኛው ፊደል ፋ ከጠንካራ ከሚባሉት ሲፈቶች ምንም የለውም። ደከም ያሉ ከሚባሉት አልሐምስ፣ አረኻዋ፣ አልኢስቲፋል፣ አልኢንፊታህ ሲኖረው መካከለኛ ከሚባሉት ደግሞ አልኢዝላቅ ኢዝላቅ የሚባል አለው ማለት ነው። ኢዝላቅ ያው መካከለኛ የሚባል ሲፈት ነው። ግን ከላይ እንዳሳለፈው ኢዝላቅን ደካማ ከሚባሉት አንዳንዴ ይቆጥረዋል፣ አንዳንድ ጊዜ እንትን ከሚባል ይሄም ምናልባት የእርማት ጉድለት ይመስለኛል። ሁለተኛ አልቃፍ ምንድነው? 21ኛ ቃፍ ቃፍ የሚባለው ሐርፍ ጀህር እና ሸዳ አለው። ጠንካራ ከሚባሉት ደካማ ከሚባሉት አልኢንፊታህ፣ አልኢስቲዕላ፣ አልቀልቀላ ሲኖሩት መካከለኛ ከሚባሉት ኢስማት አለው ማለት ነው። 22ኛው አልካፍ ጠንካራ ከሚባሉት አሸዳ ሲኖረው ደካማ ከሚባሉት አልሐምስ፣ አልእስቲፋል፣ አልኢንፊታህ አለው። መካከለኛ ከሚባሉት ደግሞ አልኢስማት ኢስማት አለው ማለት ነው። በአጠቃላይ አምስት ሲፈቶች አሉት። አላም ላም ጠንካራ ከሚባሉት አልጀህር፣ አልኢንፊታህ፣ አልጀህር፣ አልኢንሒራፍ ሁለቱ ሲኖሩ ጠንካራ ከሚባሉት ደካማ ከሚባሉት ደግሞ አልኢስቲፋል ወልኢንፊታህ ወተወሱጥ ሲኖረው መካከለኛ ከሚባሉት ኢዝላቅ አለው። በአጠቃላይ ስድስት ሲፈቶች አሉት። አልሚም ሚም ጠንካራ ከሚባሉት ጀህር ሲኖረው ደከም ያሉ ከሚባሉት አልኢስቲፋል፣ አልኢንፊታህ፣ አልጉና፣ አተወሱጥ በይነ ረኻዋ ወሽዳ እነዚህ ሲኖሩት መካከለኛ ከሚባሉት ደግሞ ኢዝላቅ አለው ማለት ነው። አኖን ኖን ጠንካራ ከሚባሉት ጀህር ሲኖረው መካከለኛ ከሚባሉት ደካማ ከሚባሉት ደከም ያሉ ከሚባሉት አልኢስቲፋል፣ አልኢንፊታህ፣ አልጉና ወተወሱጥ በይነ ሽዳ ወረኻዋ እነዚህ ሲኖሩት መካከለኛ የሚባል መካከለኛ ከሚባሉት አልኢዝላቅ ኢዝላቅ አለው ማለት ነው። በአጠቃላይ ስድስት ሲፈቶች አሉት። አልሃ ሃ የሚባለው ፊደል ጠንካራ ከሚባሉት ምንም የለውም። ደከም ያሉ ከሚባሉት አልሐምስ፣ አልረኻዋ፣ አልኢንፊታህ፣ አልኢስቲፋል ሲኖረው መካከለኛ ከሚባሉት አልኢስማት ኢስማት የሚባለው አለ። በአጠቃላይ አምስት ሲፈቶች አሉት። አልዋው ዋው ጀህር ምንድነው ጠንከር ያሉ ሲፈቶች ከሚባሉት ጀህር አለው። ደከም ያሉ ከሚባሉት አልኢስቲፋል፣ አልኢንፊታህ፣ አልረኻዋ፣ አሊን ሲኖረው መካከለኛ ከሚባሉት ደግሞ እስማት አለው ማለት ነው። አልያ ያ ጠንካራ ከሚባሉት ጀህር ሲኖረው ደከም ያሉ ከሚባሉት አልረኻዋ፣ አልኢስቲፋል፣ አልኢንፊታህ፣ አሊን እነዚህ ሲኖሩት ኢስማት ከሚባሉት ስድስት ሲፈቶች ኢስማት ከሚባል ምንድነው መካከለኛ ከሚባሉት ኢስማት አለው። በአጠቃላይ ስድስት ሲፈቶች አሉት ማለት ነው። እዚች ጋር ማሳሰቢያ አልኸፋ ሲፈት አልኸፋ ከላይ ያልተዘረዘረ ኸፋ የሚባል ሲፈት አለ። ይህ ሲፈት ኸፋ የሚባለው ፊደሉን ስንናገር በጣም የጎላ ድምጽ የማይሰጠን ሲሆን ኸፋ ይባላል። ይህ ሲፈት ታዲያ ሲፈቱ ሊሑሩፍ المد الثلاثة ለሶስቱ የመሳቢያ ሐርፎችና ወሐርፊል ሃ ሃ ለሚባለው ሐርፍ የነሱ ሲፈት ነው ማለት ነው። ይሄንም ልናስተውለው ይገባል ማለት ነው።
تمرينات لصفات الحرف مع حلها መልመጃዎች ከናሰራራቸው። كم صفة لحرف الفاء حرف الفاء ፋ ስንት ሲፈቶች አሉት? وما هي እነማን ናቸው ይላል። للفاء خمس صفات ፋ አምስት ሲፈቶች አሉት። وهي እነሱም الهمس፣ الرخاوة፣ الاستفال፣ الانفتاح፣ الإذلاق እነዚህ አምስት ሲፈቶች አሉት። وكلها ሁላቸውም صفات غير قوية ጠንካራ የሚባሉ አይደሉም። إلا صفة الإذلاق ኢዝላቅ ሲቀር ኢዝላቅ فهي متوسطة መካከለኛ የሚባል ሲፈት ነው። كم صفة لحرف الطاء ጣ ስንት ሲፈቶች አሉት? وما هي እነማን ናቸው ይላል። ጣ ስድስት ሲፈቶች አሉት። እነሱም الجهر፣ الشدة፣ القلقلة፣ الاستعلاء፣ الإطباق፣ الإصمات እነዚህ ናቸው። وكلها صفات غير ضعيفة ሁላቸውም የጣ ሲፈቶች ጠንካራዎች ናቸው። إلا صفة الإصمات ኢስማት ሲቀር ኢስማት መካከለኛ ከሚባሉት ሲፈት ነው። كم صفة لحرف الميم ሚም ስንት ሲፈቶች አሉት? وما هي እነማን ናቸው? للميم ست صفات ስድስት ሲፈቶች አሉት። وهي እነሱም الجهر፣ الاستفال፣ الانفتاح፣ الغنة፣ الإذلاق፣ التوسط بين الرخاوة والشدة እነዚህ ሁሉ አሉት ማለት ነው። ከዚህ በመቀጠል መልስ የሚሹ ጥያቄዎች አሉ። ለተማሪዎች አንብቤያቸው አልፋለሁ። ما عدد صفات حرف الباء ባ ስንት ሲፈቶች አሉት? وما هي እነማን ናቸው? ሌላው ጥያቄ كم صفة لحرف النون ኑን ስንት ሲፈቶች አሉት? وما هي እነማን ናቸው? መልሱ። ሌላው كم صفة قوية لحرف الخاء ኻ ለሚባለው ፊደል ጠንካራ ከሚባሉት ፊደል ሲፈቶች ስንት አለው? وكم ضعيفة وكم صفة ضعيفة ደካማ ከሚባሉት ስንት አለው? وكم صفة متوسطة بين بين መካከለኛ ከሚባሉት ሲፈቶች ደግሞ ስንት አለው? وما عدد صفاتها የኻ ሲፈቶች ብዛታቸው ስንት ናቸው? ይህንም መልሱ። ما عدد صفات الهمزة የሐምዛ ሲፈት ብዛቱ ስንት ነው? وما هي እነማን ናቸው? كم من الصفات القوية في حرف الظاء ዛ የሚባለው ፊደል ጠንካራ ከሚባለው ሲፈቶች ስንት አሉት? وكم فيها من الصفات الضعيفة ደካማ ከሚባሉ ደግሞ ስንት አሉት? أو المتوسطة ወይ መካከለኛ ከሚባሉት ይህንም መልስ። إلى كم قسم تنقسم الصفات ሲፈቶች ወደ ስንት ይከፈላሉ? የመጨረሻው ጥያቄ ما عدد صفات كل قسم منها وما هي እያንዳንዱ የሲፋቶች ክፍል ሲፋቶች መጀመሪያ ስንት ክፍል እንዳላቸው እንመልሳለን። ከዛም እያንዳንዱ ክፍል ስንት ስንት ሲፋቶች እንዳሉት እነማን እንደሆኑ እንዘረዝራለን ማለት ነው። ሲፋቱ الحروፍን በተመለከተ የነበረው ትምህርት በዚህ ይጠናቀቃል። ወሰለላሁ ወሰለመ ዐላ ሰይድና ሙሐመድ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።